የተባረከ ይሁን። ደስ ብሏችኋል? ጌታን በእውነት እጅግ አድርገን እናመሰግናለን። ኤፍዬ ስላንተ እግዚአብሔር በምድራችን ላይ ያስነሳው ለብዙዎች በረከት መዳን ምክንያት ያደረገው የእግዚአብሔር ሰው ነውና እግዚአብሔር ስም የተባረከ ይሁን። በጣም ደስ ይለናል። እግዚአብሔር ዘመንህን ያለምልም፣ ህይወትህን ያለምልም፣ አሁንም ከፍ ያድርግህ። በምድር ስፋት ወጥተህ ገብተህ ስሙን እንድታከብር ለቅዱሳን መጽናናት ለአጋንንት መቃጠል ምክንያት አሁንም እግዚአብሔር ያድርግ። እግዚአብሔር የተባረከ ይሁን። ከዛሬ የተወሰኑ ዓመታት በፊት ያው እንደምታውቁት አሶሳ ላይ mission ነበረንና ባለፈው እንግዲህ ለመባረካችን አንዱ ምክንያት በተደረገው ነገር ጉዳይ ውስጥ ቸርቹን ገንብተን ጨርሰን ኮንፈረንስ ባደረግን ጊዜ አምልኮ የጋበዝነው እሱን ነው ከአዲስ አበባ እና እዛ አሶሳ በቃ ስናብድ አልረሳውም እና የተለየ ቅባት በላዩ ላይ ወርዶ ነበር። ለሰዎች ሁሉ ይጸልይ ነበር። ጉባኤው ጢም ብሎ ነበር። በቃ መቆሚያ መቀመጫ እስከሚጠፋና ሕያው ምስክር ነው እሱ እንኳን ማለት ነው። የእግዚአብሔር ስም የተባረከ ይሁንና ያንን ጊዜ አስብ ነበር። ጌታ ብሩክ ይሁን። የእግዚአብሔርን ቃል ጥቂት እንመለከትና ወደ ምሳ እንሄዳለን። ከሰዓትም ደግሞ እንዲሁ ከምሳ በኋላ የእግዚአብሔር ባሪያ የተወደደ የእግዚአብሔር ሰው ተስፍሽ እሱም ደግሞ የጌታን ቃል ያመጣልናል። እናመልካለን። መልካም ጊዜ ነው ዛሬ የሚኖረን። እግዚአብሔር ይባረክ። ያው በግ አልታረደም እንጂ እንግዲህ እሱም በሬ ይሻላል ብለን ነው። Kitchen ኑ ትልቅ ስለሆነ እዚህ ሀገር ያው ፍቃድ ደግሞ ያስፈልጋል። እንኳን በሬ በግ ለማረድ ራሱ ያስፈልጋል። እሱን እስከምንጨርሰው በሚቀጥለው በሬ ነው፣ ቁርጥ ሁሉ ይኖራል ተንጠልጥሎ፣ ሁሉም አይቀርብንም። የእግዚአብሔር ስም የተባረከ ይሁን። ጌታ ስለሰጠን ስፍራ ጌታ እንባርካለን። የሉቃስ ወንጌል ባለፈው ሳምንት የሉቃስ ወንጌልን ረጅም ጊዜ ነው ስናይ የነበረው። ምዕራፍ 5 ባለፈው ሳምንት አንድ ታሪክ አይተን ነበር። ዛሬ ደግሞ አንድ ታሪክ አብረን እናያለን። ሉቃስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ እስከ 37 ድረስ ያለውን በጌታ ስም አነበዋለሁ። ከቁጥር 27 ሉቃስ ወንጌል ምዕራፍ 5። ከዚህም በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው። ሌዊም በቤቱ ታላቅ ግብዣ አደረገለት። ከእነርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። ፈሪሳውያንና ጻፎችም በደቀ መዛሙርቱ ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጡማላችሁ ብለው አንጎራጎሩ። ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። እነርሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ፣ ጸሎትስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንደዚህ ያደርጋሉ? ያንተ ደቀ መዛሙርት ግን ይበላሉ ይጠጣሉ አሉት። ጌታ ይባረክ። ደግ አደረጉ። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎችን ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጦማሉ አሏቸው። ደግሞ ምሳሌ እንዲህ ሲል ነገራቸው ይላል። ምሳሌው ለሌላ ጊዜ ይቀመጥልን፣ ትልቅ መልእክት ስላለው እንጸልያለን። የዘላለም አባት ቅዱስ እግዚአብሔር ሆይ ስምህን በዚህ ማለዳ እጅግ አድርገን ከፍ ከፍ እናደርጋለን። ጌታ ሆይ አንተ በተነሳህበት ቀን፣ ሞትን ድል አድርገህ በተነሳህበት ቀን፣ የኃጢአታችንን ዕዳ ከፍለህ በተነሳህበት ቀን፣ ከዘላለም ሞት እኛ የዳንበትን የመስቀሉን ሥራ በሰራህበት ባጠናቀክበት በዚህ ቀን እንድናመልክህ እንድናመሰግን እግዚአብሔር ሆይ ይህን ጸጋ ይህን ጊዜ ስለሰጠህን ተመስገን። አሁንም እግዚአብሔር ሆይ በቅዱስ ቃል ውስጥ ተናገረን። የቃልህ ብርሃን ይብራልን። የቃልህ መንፈስ የቃልህ ሕይወት እግዚአብሔር ሆይ ወደ ልባችን ይግባ። መንፈስ ልባችን ሁሉ ይከፈት። ጸጋ በዚህ ጉባኤ ላይ ይፍሰስ። በጌታ በኢየሱስ ስም ጸልያለሁ። አሜን። እግዚአብሔር የተመሰገነ ይሁን። በሉቃስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር በተደጋጋሚ ጠቅሰነዋል። ከምድረ በዳ ተፈትኖ ከዲያብሎስ በዮርዳኖስ ተጠምቆ መንፈስ ተሞልቶ በምድረ በዳ ተፈትኖ ከምድረ በዳ ፈተናውን ከጨረሰ በኋላ ኢየሱስም በመንፈስ ቅዱስ ኃይል ወደ ገሊላ ተመለሰ ይላል። የእግዚአብሔር ስም የተባረከ ይሁን። በምን ኃይል? በመንፈስ ቅዱስ ኃይል። ወገኖቼ ምድራዊን ነገር ሳያስቀድም ሰማያዊን ነገር አስቀድሞ በእግዚአብሔር ፊት ጊዜ የሚያጠፋ ሰው ኃይል ለብሶ ነው የሚመጣው። ቅባት ተሞልቶ ነው የሚመጣው። ኃይል ተሞልቶ ነው የሚመጣውና በመንፈስ ኃይል ወደ ገሊላ መጣ ይላል። ምድረ በዳ ላይ እርቦታል፣ ተንገላቷል፣ ጠውልጓል፣ ተርቦ ነው በዛ ፈተና ውስጥ የወደቀውና እውነት የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ ብለህ ወደ አባት ጸልይ ሁሉ ብሎታል። ተርቧል፣ ደክሞታል፣ ውሃ ከሰውነት ውስጥ አልቋል። ምድረ በዳ 40 ቀን ያሳለፈው። ነገር ግን የሚገርማችሁ በስጋ እንደዚህ ይድከመው እንጂ ፈተናውን ተፈትኖ ለዲያብሎስ ሳይንበረከክ አባቱን አስከብሮ ስለነበረ በስጋው የደከመ ሰው ነገር ግን በሌላ angle ሲታይ በመንፈስ ኃይል ወደ ገሊላ ተመለሰ ይላል። የእግዚአብሔር ስም የተባረከ። በስጋው ኃይል ያጣ ሰው በመንፈስ ኃይል ወደ ገሊላ ተመለሰ ይላል። የመጀመሪያው ምኩራብ ውስጥ ገብቶ አገልግሎቱን ገና እያገለገለ እያለ የተከበረ ሰው፣ ለዘመናት በዛ ጉባኤ ተቀምጦ ምናልባት የሚያገለግል ሰው ተቃጠልኩ ብሎ ጮኸ። የእግዚአብሔር ስም የተባረከው። ተደብቆ የነበረ ወገኖቼ፣ ተደብቀው የነበሩ መናፍስቶች፣ ተደብቀው ያሉ ስራቶች የሚበጠሱት በእግዚአብሔር ፊት ጊዜ በሚያጠፉ ሰዎች ነው። የእግዚአብሔር ስም የተባረከ። ጮኸ። እሱን አይደለም የፈለግኩት። ኢየሱስ መጽሐፍ ገልጦ ሲያነብ ኢሳይያስን ነው ገልጦ ያነበበው። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ ቀብቶኛል፣ የታሰሩትን እንድፈታ፣ ለታሰሩት መፈታትን፣ ለዕውሮች ማየትን እናገር ዘንድ ልኮኛል ብሎ የጸለየበትን የመጣበትን ተልኮ ለብሶ የመንፈስ ኃይል ተሞልቶ ወደ ከተማ ገባ። ወገኖቼ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ አገልግሎቱን ከጀመረ በኋላ ያለፈባቸው ነገሮች በሙሉ አሁን እንመጣበታለን። የመጣበትን ራእይ ለማስጣል የተደረጉ ጦርነቶች ናቸው። ወገኖቼ እነግራችኋለሁ፣ እግዚአብሔር ከጠራችሁ፣ እግዚአብሔር መልእክትን በውስጣችሁ ካስቀመጠ፣ እግዚአብሔር ጸጋን ከሰጣችሁ ከዛ ውጪ ምንም ነገር አትስሙ ወገኖቼ፣ አትስሙ። ሰዎች እንደውም ከማያምኑ ሰዎች ይልቅ የሚቃወሙት መንፈሳዊ ሰዎች ነን የሚሉ ናቸው። ሃይማኖተኛ ሰዎች ናቸው የእግዚአብሔር ነገር የሚቃወሙት። ይህንን አውጆ አገልግሎቱን ቀጠለ። ብዙ ፈውሶች አድርጓል። ባለፈው ሳምንት ያየነው የዛን ሰውዬ ታሪክ ነው። ተሰብስበው ቤት ውስጥ በነበሩበት ሁኔታ አንድ የሚመጣ ሽባ ሰውዬ ነበረ። እሱ ውስጥና አምጪዎች ውስጥ የነበረ ጣሪያ አስቀድዶ የሚያስገባ፣ አልገባበትም፣ ባለፈው ስላየ ነው ላያይዝላችሁ ብዬ ነው። አስቀድዶ የሚያስገባ ኃይለኛ እምነት ነበረ። የህዝቡን ብዛት ተመልክተው በእግሩ ስር ሊያኖሩት ይሹ ስለነበረ፣ መሻታቸው ብርቱ ስለነበረ፣ የሰው barrier ሳያግዳቸው፣ መግቢያ መጥፋቱ ሳያግዳቸው፣ ብርቱ ፍላጎት ስለነበራቸው ጣሪያ ቀደው አስገቡት። እነግራችኋለሁ፣ ጌታን የምትፈልጉበት motive ና ምክንያት የበረታ ከሆነ ምንም አይነት ተግዳሮት በእናንተና በጌታ መካከል ይኑር፣ መሹለኪያ ቀዳዳ እግዚአብሔር ያበጃል። እነሱ እንዲህ አይነት እምነት ውስጣቸው ሲንተከተክ እሱ እያስተማረ በአካል አያያቸውም። ውጭ ነው ያሉት። ቤቱም ሞልቷል፣ ውጭውም ሞልቷል። ግን ውጪ ኃይለኛ የሆነ ክብሩን የሚጎትት እጁን የሚጎትት እምነት እየተንቀሳቀሰ ስለነበረ ገና ቤት ውስጥ ሳይገቡ ቀደውም ሳይገቡ በመንገድ እያሉ እያስተማረ እንዲፈውስ የጌታ ኃይል ሆነለት ይላል። Shake አደረገው፣ ገና ሳይመጡ ማለት ነው። ተሰብስበው እግሮቹ ስር ያሉት ሰዎች በእነሱ ውስጥ ያለ ነገር shake ሳያደርገው ገና በመንገድ ያለ እምነት shake አደረገውና እንዲፈውስም የጌታ ኃይል ሆነለት። እነግራችኋለሁ፣ ጉባኤ አጠገብ በመሆን አይደለም፣ አገልጋይ አጠገብ በመሆን አይደለም፣ ቤታችሁ እያላችሁ ልባችሁ በእምነት ከተንቀለቀለ የእግዚአብሔር ኃይል ስለ እናንተ እዚህ ይንቀሳቀስና እስክትመጡ ድረስ ይጠብቃችኋል። ስሙ የተባረከ። ቀደው አስገቡና እግሮቹ ስር አኖሩት ይላል። ባለፈው ሳምንት ስላየ ነው አልገባበትም። በዚህ ምክንያት ተቃውሞ ገጠመው፣ ተቃውሞ ገጠመው ኢየሱስ። ስለ አቀማመጥ ተናግሬያለሁ፣ አልገባበትም። ይሳደባል። እንዴት ኃጢአት ተሰረየችልህ እንዴት ይላል? ከአንዱ ከእግዚአብሔር በስተቀር ኃጢአትን ሊያስተሰርይ ማን ይችላል? እያሉ አጉረመረሙ፣ ተቃወሙት። ሃይማኖተኛ የሆኑ ሰዎች። ነግራችኋለሁ፣ እግዚአብሔር በልባችሁ የሰጣችሁን ተልእኮና ራእይ በምንም ተአምር በሃይማኖተኛ ሰዎች እንዳትጥሉ፣ እንዳትጥሉ። እኔ እግዚአብሔር በረዳኝ እንኳን ልጥል ብዙ የሚያስጥሉ ሰዎችን ለማስጣልና የታፈኑ ሰዎችን ነፃ ለማውጣት በአውሮፓ ቆርጬ ተነስቻለሁ። አይቆምም። እውነቴን ነው ብላችሁ ቆርጬ ተነስቻለሁ። የምፈራው ነገር የለኝም። እኔ ምንም ነገር አልፈራም።
የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ሰዎች፣ የተቀቡ ሰዎች፣ የተጠሩ ሰዎች በሃይማኖተኛ ሰዎች ቀሚስና ከበባ በምንም ታምር አይታፈኑ። ቅባት ይወጣል፣ ጸጋ ይገለጣል፣ አጋንንት ይመታል፣ ወንጌል ይሰበካል። ኢየሱስ በአውሮፓ ይከብራል። እንደ ኢያሱ በአውሮፓ ያለውን ትውልድ ማሻገር እፈልጋለሁ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይረዳናል። በቅርብ ጊዜ ውስጥ እረኛ እንሾማለን። እየጸለይንም ስለሆነ የእግዚአብሔር ስም የተባረከ። በዚህ ሞገስ በዚህ ክብር ነው የምንጀምረው። የእግዚአብሔር ስም የተባረከ። ወንጌላዊ እንሾማለን በ church ኣችን ማለት ነው። እንቀጥላለን በሌሎችም ከተሞች። የእግዚአብሔር ስም የተባረከ ይሁን። አጉረመረሙበት፣ ተቃውሞ ገጠመው። በጣም የሚገርማችሁ ወገኖቼ ሰዎች የሰዎችን ሁኔታ አይተው ያፍራሉ። ጴጥሮስ እንኳን ተፈትኗል። ትዝ ይላችኋል አይደለ? አብሮ ከአሕዛብ ጋር ሲበላ ቆይቶ ከኢየሩሳሌም ከነ ያዕቆብ አካባቢ የመጡ ጺማቸው ረጅም የሆነ ቀሚሳቸው የሚያስፈራ እንዲህ እያሉ ሲመጡ እነሱን አይቶ መቀመጫ ቀየረ። ጴጥሮስን የሚያክል የእግዚአብሔር ባሪያ። የሰው ፍርሃት ከባድ ነው። እኔ ግን ቆርጫለሁ። ሊፈራ የሚገባው የሰራዊት አምላክ እግዚአብሔር ስም። ጳውሎስ ጀግና ገባና አንተ አልከው። እሱ ፈርቶ እኮ ነው ገና ከበር ሲያቸው ላጥ ብሎ ከአይሁዶች ጋር የተቀመጠው። ጳውሎስ ብድግ አለና አንተ አይቻለሁ፣ ከነሱ ጋር አይቻለሁ፣ ከያዕቆብ ዘንድ ሲመጡ ነው ተነስተህ የምትቀመጠው። ወንጌል እንዲህ ነው አንተ ጴጥሮስ ቢለው ሊሰማ ነው አንተ እያለ። የእግዚአብሔር ስም የተባረከ። ማን ነው ጳውሎስ ከዚህ መካከል? ማን ነው ጳውሎስ? የእግዚአብሔር ስም የተባረከ። ኢየሱስ ይሄን ወግረውት ብዙ ተቃውመውት አያቆምም። ከዚያ ወጣና ደግሞ ሌላ ነገር የሚቀሰቀስበት ቦታ ሄደ። በመቅረጫው ተቀምጦ ያለ ሌዊ የሚባል ሰውዬ ተመለከተ ይላል። እንዲህ አይነት ተቃውሞ አሁንማ በዚህ በ digital age እኮ አገልጋዮችን ማብጠልጠልና መሳደብ common ሆኗል። ሰዎች ይፈራሉ፣ ይሸማቀቃል። አይሸማቀቅም። ተመለከተ ይላል። ጉዳዩ አይደለም ኢየሱስ የሚሰማው የአባቱን ድምፅ እንጂ ምድርን የሚያወሩ ሰዎችን ድምፅ አይሰማም። ከዚህ ተቃውሞ ወደ ሌላ ተቃውሞ ይሸጋገራል። ከዚያም ወጥቶ ሌዊ የሚባል ሰው በመቅረጫው ተቀምጦ ሲቀርጥ ተመለከተው ይላል። በጣም ደስ የሚላችሁ ሰዎች የሌዊን በመቅረጫው ላይ ተቀምጦ መቅረጥና ያው ቀራጭነት ምን እንደሆነ ታውቃላችሁ። የሚወደድ አይደለም። እንደ ኃጢአተኛ ነው የሚታዩት፣ የተወገዙ ናቸው በሃይማኖትም ቤት በሮማውያንም culture ማለት ነው። ኢየሱስ ግን በሃይማኖተኛ ቀራጭ ተብሎ እንደ ኃጢአተኛ በሚታየው በማቴዎስ ውስጥ እግዚአብሔርን መፈለግ አየ። ሃይማኖተኛ ነን በሚሉ ሰዎች መካከል ያላየውን እግዚአብሔርን መፈለግ በኃጢአት ውስጥና በስራት ውስጥ ባለው በማቴዎስ ውስጥ አየ። ብዙዎቻችን እኮ ጌታ አይቶ ነው ያዳነን። ማቴዎስ ማነው ሌዊ ኢየሱስን አላየውም። ኢየሱስ ነው ሌዊን ያየው። እነግራችኋለሁ፣ መልእክቶች ሲመጡ፣ ትንቢቶች ሲመጡ አንዳንዴ የሰዎችን ሁኔታና ህይወት ነው የምናየው፣ ውጫቸውን ነው የምናየው። እግዚአብሔር ምን በውስጣቸው እንዳየ አናውቅም። ማቴዎስ እኮ ቅዱስ።